ዴርቶጋዳ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋጽዮን ዳንኤል። የጸደዩ አበባዎች በኢትዮጵያ ተራራማዎች ላይ ከስመዋል። የዳጋ እስጢፋኖስ ገዳም ደሴትም ዛፎች ግን በልምላሜ እንዳሸበረቁ ናቸው። 1977 ዓመተ ምህረት እንደገና የክረምቱ ወራት መጣ። ሰኔም ብቶ ነበር። ወቅቱም በኢትዮጵያ ገዳማት ውስጥ ከመቼውም ጊዜ በላይ ጸሎት በዝቶበት ነበረ። በሀገሪቷ ውስጥ የተደረገውን ምርጫ ተከትሎም በተቀሰቀሰው ግርግር ሀገሪቷ ወደ መጠፋፋት እንዳታመራ መነኮሳቱ ተንበርክከው እያለቀሱ ነበረ። በዚህ ገዳም ውስጥ ሬዲዮ ማዳመጥ ክልክል ቢሆንም አንድ መነኩሴ ግን አሻፈረኝ ብለው ባህር ዳር ከተማ በመሄድ ሬዲዮ ገዝተው መጡ። ትንሿ ሬዲዮ ከበው የሚያመሹ መነኮሳትም ተበራክተው ነበረ። በየቀኑ ጥሩ ዜማ አይሰሙም። መነኮሳቱ ዘመናዊ ትምህርት የቀሰሙ መሆናቸው ከመቼውም ጊዜ በላይ የተሳበቀባቸውም በዚህ ጊዜ ነበረ። የውጭ አገር ሬዲዮች የሚያስተላልፉትን ዘገባ በእንግሊዝኛና በሌሎች ቋንቋዎች ያዳምጡም ነበረ። የጀርመን ድምፅና የአሜሪካ ድምፅ ሬዲዮ ዜናዎች የማይታለፉ ነበሩ። ከ1997ቱ የኢትዮጵያ ምርጫ በኋላ በተፈጠረው አለመግባባት ይህን ያህል ሰዎች ሞቱ፣ ይህን ያህል ቆሰሉ።
አልቅሱ መነኮሳት፣ ወጣት አለቀ
ይላል አንዱ።
ወጣት እንዳይጥ ኮርኒስ ውስጥ እያደረ ነው፣ ጸልዩ
ይላል ሌላኛው ደግሞ።
አባ ይህ ነገር ተገቢ አይደለም፣ ዝም ይበሉ። ወይ ለምን ሄደው ምርጫ አልተወዳደሩም? ልጠድቅ መጥቼ ኩነኔ ሊያስገቡኝ ነው። እርሶ ሰውዬ ይተውኝ፣ ሁለተኛ ፖለቲካ ሊያወሩኝ እንዳይመጡ። እሱን ራዲዮን ይዞብኝ አይምጡ ብያለሁ። እርሶ ሰውዬ መነኮሳት ለምን ድምጣቸውን እንዲሰጡ አልተደረገም? መነኩሴ ምን ድምጥ አለው ከውዳሴ ማርያም በቀር? ድምጦትን ለማን ሰጡ አባ? ለእግዚአብሔር። ኧረ መነኮሳት ተው፣ ይህ ነገር ገደል እንዳይከታችሁ። ይህ ሬዲዮ በምን ቀን መጣ? ማን ያመጣው ግን? ይዞልን የዲን ሬዲዮ፣ አለበለዚያ ወደ ጣና ሐይቅ ነው የምወረውረው።
አንድ የተበሳጨ መነኩሴ
ፖለቲከኛ መሆን የፈለገ መነኩሴ ሄዶ ምርጫ መወዳደር ይችላል። እዚህ የመጣነው ልንጸድቅ ነው። ወቼ ጉድ! ወይም ብርሃን! መነኩሴ ሁሉ ፖለቲከኛ ሆነልሽ እኮ። ዛሬ ጠዋት ጸሎት አላደረስኩም ማለት ይቀላል። የምርጫው ነገር መጥቶ ይሰረቀርብኛል። እባካችሁ ይህ ሬዲዮ ይሰበር።
በሬዲዮ ላይ ግን ማንም ለመስበር የጨከነበት አልነበረም።
አባ ገብረዝጊ ያኔ የኢትዮጵያና የኤርትራ ጦርነት ጊዜ የኢትዮጵያ ቦምብ ጣይ አውሮፕላኖች ጣና ሐይቅን በክንፋቸው እየሰነጠቁ ወደ ሰሜን ሲወነጨፉ ከዳጋ አናት ላይ ካለው ዋርካ ወጥተው ገደሏቸው፣ ፈጇቸው ሲሉ የነበር ኤርትራዊነታቸው አልለቀቃቸውም እንዴ? ምነው እንግዲያ አሁን ዝም አሉ? የኢትዮጵያ ጉዳይ አያገባቸውም? ኧረ ዝም በል። እርሳቸው በኤርትራዊነት አያምኑም። የእርስ በእርሱ ጦርነት አሳስቧቸው ይሆናል እንጂ። ይኸው ኢትዮጵያን ሙጥኝ ብለው ኢትዮጵያ ናት ሀገሬ እያሉ አይደል እንዴ እዚህ የቀሩት? እነ ዘርዓይ ደረስ የሞቱላት ሀገር ኢትዮጵያ ናት፣ ኤርትራ አይደለችም። እነ ራስ አሉላ አሉላ አባ ነጋ የምጽዋ የእሳት በር፣ የኢትዮጵያ አጥር ሲጠብቃት የኖረችው ሀገር ኢትዮጵያ አይደለችም ወይ? ደቡብም ተወለድ ሰሜን፣ ምስራቅም ተወለድ ምዕራብ ግድ የለኝም። ዘርህን እዚህ ገዳም ውስጥ የጠየቀህ ካለ ንገረኝ። ማንም ዘርህን አልጠየቅህም። ኤርትራ ውስጥ ብትወለድና እትብትህ እዛ ቢቀበር እትብትህን የበላው ምስጥ ግን ደቡብ ኢትዮጵያ ላለመገኘቱ እርግጠኛ አትሆን። ጋምቤላ ተወለድ፣ እትብትህን ጋምቤላ ውስጥ የበላው ምስጥ ግን አፋር ላለመድረሱ እርግጠኛ አትሆን። ለምን ከምስጡ ለመሻል አትሻም? ለምን ትጠባለህ? ሰፊ አገር እያለህ ለምን ጠባብ ክልል አድርገህ እንዲሆን ትመኛለህ? አህያ እንኳ ጋጣው ሲጠበው ይራገጣል። አትጥበብ። የማያሳፍር ነገር ቢኖር በኢትዮጵያዊነት ማመንህ ብቻ ነው። በቃ። ዘርንና ጎሳን ተመርኩዘው የሚመሰረቱ የፖለቲካ ፓርቲዎችን መምታት ነው። በቃ የእገሌ ዘር ፓርቲ፣ የእገሌ ዘር ፓርቲ እያሉ ሕዝቡን የከፋፈሉት እነሱ ናቸው። ኢትዮጵያ ውስጥ 6 ሰዎች ብቻ ያሉት ብሔረሰብ አለ። እስኪ ታዩት አባ፣ ከእነዚህ 6 ሰዎች ብቻ ካሉት ብሔረሰብ ባህል ኢትዮጵያን ለመምራት የሚችል አእምሮ ያለው ሰው ቢነሳና ቢመራት ምንድን ነው ችግሩ? ምንም። እኔ እቀበለዋለሁ። ኢትዮጵያን ለመምራት ዘር ሳይሆን ጭንቅላት መመረጥ ያለበት። ጥሩ መሪ ሁልጊዜም ጥሩ ተከታይ አለው። ልክ ብለዋል አባ፣ ልክ ብለዋል፣ ልክ ብለዋል
አሉ አንዱ መነኩሴ ተቀብለው።
አዎ፣ ኢትዮጵያን ለመምራት ዘር ሳይሆን ጭንቅላት ነው መመረጥ ያለበት። ኢትዮጵያ ቅን ሕሊና ያለው መሪ ያስፈልጋታል። ምክንያቱም ሕሊና ትንሹ እግዚአብሔር ነው። ቅን መሪ መንገዱ ሁሉ ይቃናለታል። ኢትዮጵያ እንደገና እንደ ቴዎድሮስ ያለ መሪ ያስፈልጋታል። ዳሩ ኢትዮጵያ መሪዋን አታውቅም። ቴዎድሮስን መቅደላ ላይ ጥለውት የሸሹትንና እንግሊዝን እስከ መቅደላ አፋፍ መርተው ያስመቱትን ይቅር ይበላቸው።
ብዙ ብዙ ተባለ ከየመነኩሴው አፍ። አንድ ወግ አጥባቂ መነኩሴ መጤዋን መናኛ ሬዲዮ ተናደው ወደ ጣና ሲወረውሯት ያመጣት መነኩሴ እስከ ቆቡ ወደ ጣና ሐይቅ ተወርውሮ ገብቶ በዋና ሲፈልግ ውሎ አጣት። ዳሩ የተነካከሰ ባትሪ ድንጋይዋ በማለቁ ድብደባ በዝቶባት ነበረ። ድምፀ ነፍናፋዋ ሬዲዮ ሰጥማ ባትቀር ኖሮ በቀጣዩ የምርጫ ዘመቻ አሸንፈው እንደ አጼ ቴዎድሮስ ከገዳም ወጥተው የኢትዮጵያን ሕዝብ በቅንነት ለመምራት ያቆበቆቡ ብዙ መነኮሳት ነበሩ። በሱባኤም ሕዝብ በቅንነት ለመምራት ያቆበቆቡ ብዙ መነኮሳት ነበሩ። በሱባኤም ተፈልጋ ያልተገኘችው ሬዲዮ ብዙ መነኮሳትን አስኮረፈች። የመነኮሳቱ ወሬም ወደ አባ ሚራጅ ዞረ።
አባ ሚራጅ ግን ለምንድን ነው ሁልጊዜ በብራና ላይ የተጻፈ ግጥም ሲያነቡ የማያቸው? ግጥም ስለሚወድ ይሆናላ? አይደለም፣ አይደለም። አንድ ግጥም ብቻ ዘወትር እንደ ውዳሴ ማርያም መድገም ግጥም መውደዳቸውን አያረጋግጥም።
አባ ሚራጅ የመንፈቀ ሌሊቱ ደወል ተደውሎም ተባታቸው አልወጡም። ይህን ሌሊት በሰቆቃወ ጴጥሮስ ግጥም ውስጥ ያለው ምስጢር ካልተገለጸላቸው እንዳይነጋ ያወገዙት ይመስል ግጥሙ ላይ እንዳፈጠጡ እኩለ ሌሊት ሆነ። እስከ ዛሬ ድረስ በጊታር ውስጥ የተላከላቸውን በብራና ላይ የተጻፈውን ግጥም ብዙ ጊዜ ደግመው ደጋግመው አንብበውታል። ቃል በቃል ብለውት ብለውት አልፈለጥ ሲላቸው ፊደል በፊደል ማንበብ ጀምረዋል። ፊደሎቹን የደበቁትን ምስጢር ይናገሩ ይመስል በዓይኖቻቸው ይማጸኗቸዋል። ዳጋ ገዳሙ እስከደረሱ ጊዜ ጀምሮ ይህን የብራና ላይ ግጥም ሳያፈጡበት ውለው አያውቁም።
አባ ሚራዥ የሥነ ጽሑፍ ተመራማሪ በሆንኩ ኖሮ ሲሉም ተጸጽተው ነበረ። ሚስጥሩ ግን በሥነ ጽሑፍ ተመራማሪነት ብቻ የሚገኝ እንዳልሆነ ሳይገነዘቡት አልቀሩም። ሆኖም ከዚህ ግጥም ፊደሎች ጋር ጦርነት ገጥመዋል። ከብራናው ጀርባ ላይ ያገኙት ፍንጭ በመንፈቀ ሌሊት አስፈነጠዛቸው። 15 4 ይላል ፍንጩ። በቀይ ብዕር ደግሞ ከ15ኛው ስንኝ አራተኛው ቃል ውስጥ ተብሎ በቀጭኑ ተጽፏል። ከሰቆቃወ ጴጥሮስ ግጥም 15ኛውን ስንኝ ደግመው ደጋግመው አነበቡት። እንዲያውም ከ14ኛው ስንኝ ጀምረው
አንቺ አጠገቤ አትራቂ በርታ በይኝ እመብርሃን፣ ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን።
የሰቆቃወ ጴጥሮስ ግጥም 15ኛው ስንኝ በእርግጥም ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን የሚለው ስንኝ መሆኑን ከላይ ጀምረው ቆጥረው ደረሱበት። እዚህ ስንኝ ውስጥ ደግሞ አራተኛውን ቃል አፈጠጡበት። እንዳልዘነጋት ይላል። የ15ኛውን ስንኝ አራተኛው ቃል እንዳልዘነጋት፣ እንዳልዘነጋት። አባ ሚራዥ ግራ ተጋብተው ቃሉን ደገሙት። ብራናው ላይ ከተጻፈው ሰቆቃወ ጴጥሮስ ግጥም ጽሕፈት ውስጥ ለየት ባለ መልኩ እንዳልዘነጋት ከሚለው ቃል ውስጥ የተጻፉት ፊደሎች ዳ እና ጋ ፊደሎች መሆናቸውን ደረሱበት። ተንጋደውና ጎላ ብለው ነው የተጻፉት። ፊደሎቹን ገጣጠሟቸው። ዳጋ የሚል ቃል ፈጠሩላቸው። ሁሁ አሉ በደስታ ዘለው አባ ሚራዥ። አገኞት፣ ፍንጩን አገኞት። ዳጋ። ከዛ እሺ ዳጋ፣ ከዚያስ? አባ ሚራዥ እየፈነጠዙ ጊታሩንና ሌሎች ዕቃዎቻቸውን ያስቀመጡበትን ረዥሙን ሻንጣቸውን ጎትተው ከውስጡ የጀርባቸውን ንቅሳት የሚያዩበትን መስታወት አወጡና ልብሳቸውን አውልቀው በቀንዲሉ መብራት የጀርባቸውን ንቅሳት ተመለከቱት። ብራናው ላይ በቶ ፊደል ቅርጽ ከተሳለው ባለጉጥ መስቀል ጋር ተመሳሳይ የሆነውንና ዴርቶጋዳ በሚለው ቃል መካከለኛው ቦታ ላይ የተቀመጠው ፊደል ውስጥ በረቂቅ የተጻፉትን ቁጥሮች አንድ በአንድ እየተመለከቱ ወረቀት ላይ አሰፈሯቸው። 54 4 95 10 6 29 23 77 5 30 4 5 6 52 7 33 2 4 44 97 5። አባ ሚራዥ ባገኙት ፍንጭ መሠረት ጎላ ብለው የተጻፉት ቁጥሮች ስንኞችን፣ አነስ ብለው ከስራቸው የተጻፉት ቁጥሮች ደግሞ ቃላቶችን እንደሚጠቁሙ ደረሱበት። በቁጥር የተገለጸውን እያንዳንዱን ስንኝ በሌላ ወረቀት ገለበጡት። 54 4 54ኛው ስንኝ አራተኛው ቃል ምን ይላል? ከሰቆቃወ ጴጥሮስ ግጥም ላይ ስንኝ ለቀማ ገቡ። 54ኛው ስንኝ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ ይላል። ከዚህ ስንኝ ውስጥ ከቤተልሔም የሚለውን ቃል ወስደው ለብቻው ጻፉት። ቅድም ካገኙት ቃል ጥግ ዳጋ ከቤተልሔም አነበቡት። ከገጣጠሙት በኋላ ሌሎችን ስንኞችም መልቀም ጀመሩ። 9 5 ዘጠነኛው ስንኝ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት። ኮረብታ የሚለውን ቃል ወሰዱትና ከሚደረድሩት ቃል ጎን ጻፉት። ዳጋ ከቤተልሔም ኮረብታ። ፈገግ አሉ። ሌላ ስንኝ ነቀሱ። አስረኛውን 10 6 አስረኛው ስንኝ ስድስተኛው ቃል ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት።
ስድስተኛውን ቃል ወሰዱት፣ ቁልቁል የሚለውን። ዳጋ ከቤተልሔም ኮረብታ ቁልቁል። ስደራው ቀጠለ። ካርታው ነፍስ እየዘራበት መጣ። ቀጠሉ። የነብሩን ጅራት ይዘው እንዴት ሊለቁ ይችላሉ? 29 23። 29ኛው ስንኝ ሁለተኛውና ሦስተኛው ቃል። በጋው የእረኛ አደባባይ፣ ክረምት እንደ ወንዙ ፍሳሽ። ሁለተኛውና ሦስተኛው ቃል የእረኛ አደባባይ በአንድ ላይ ነው። ከሚደረድሩት ቃላዊ ካርታ ጎን ጻፉት። ዳጋ ከቤተልሔም ኮረብታ ቁልቁል የእረኛ አደባባይ። ካርታው እየረዘመ መጣ። 77 5። 77ኛው ስንኝ አምስተኛው ቃል ችጋር ከጎጆዋ ገፍቶ እዛፏ ግርጌ ሲጥላት ከሚለው ስንኝ ውስጥ ግርጌ የሚለው አምስተኛ ቃል ካርታው ጋር ሲጻፍ ዳጋ ከቤተልሔም ኮረብታ ቁልቁል የእረኛ አደባባይ ግርጌ ይሆናል። 38 4 5 6። 38ኛው ስንኝ አራተኛው፣ አምስተኛውና ስድስተኛው ቃል። 38ኛውን ስንኝ አነበቡት። በገጠር የደመና ዳስ በገደል ሸለቆ አዳራሽ ይላል። ከዚህ ስንኝ ውስጥ አራተኛው፣ አምስተኛውና ስድስተኛው ቃል በገደል ሸለቆ አዳራሽ የሚሉት ናቸው። በዚህ መሠረት ካርታው ዳጋ ከቤተልሔም ኮረብታ ቁልቁል የእረኛ አደባባይ ግርጌ በገደል ሸለቆ አዳራሽ ሆኖ ተለጠጠ። 52 7። 52ኛው ስንኝ ሰባተኛው ቃል ከዜማ ቤት እቅኔ ቤት ከድጓ ቤት መጽሐፍት። ሰባተኛው ቃል እዚህ ስንኝ ውስጥ መጽሐፍት የሚለው ነው። አባ ሚራዥ ተፍነከነኩ። ዳጋ ከቤተልሔም ኮረብታ ቁልቁል የእረኛ አደባባይ ግርጌ በገደል ሸለቆ አዳራሽ መጽሐፍት። ካርታቸውን ሰድረው ወደሚቀጥለው ቁጥር ተመለከቱ። 33 2። 33ኛው ስንኝ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ይላል። ከዚህ ስንኝ ውስጥ ሁለተኛው ቃል ጋር የሚለው ነው። ካርታው ጋር አዋቅሩት። ዳጋ ከቤተልሔም ኮረብታ ቁልቁል የእረኛ አደባባይ ግርጌ በገደል ሸለቆ አዳራሽ መጽሐፍት ጋር። እዚህ ላይ ግር አላቸው። 444 የሚሉት ቁጥሮች ትርጉም ምንድን ነው? ለጥቂት ደቂቃዎች እነዚህ ቁጥሮች ላይ አትኩረው ሲመለከቱ ቆይተው ምንም ፍንጭ ስላላገኙ ቁጥሮችን ወስደው ከካርታው ጎን ጻፏቸው። ዳጋ ከቤተልሔም ኮረብታ ቁልቁል የእረኛ አደባባይ ግርጌ በገደል ሸለቆ አዳራሽ መጽሐፍት ጋር 444። ወደሚቀጥለው ቁጥር ተሻገሩ። 97 5። 97ኛው ስንኝ ምን ይላል? ኩርትም ብዬ እችልበት እሸሸግበት አይጠፋም። እዚህ ስንኝ ውስጥ አምስተኛው ቃል አይጠፋም የሚለውን ወስደው ከካርታው ጋር ደረደሩት። ዳጋ ከቤተልሔም ኮረብታ ቁልቁል የእረኛ አደባባይ ግርጌ በገደል ሸለቆ አዳራሽ መጽሐፍት ጋር 444 አይጠፋም። ካርታው ክርችም ብሎ ሞላ። አባ ሚራዥ እመር ብለው ተነስተው ዘለሉ። እነዚህ የተጠቀሱት ቃላት ሁሉ የተቀመጡበት የዳጋ እስጢፋኖስን ደሴት የሚገልጹ ቃላት ናቸው። እኚህ ሁሉ ቃላት ሰቆቃወ ጴጥሮስ ከሚለው የሎሬት ጸጋዬ ገብረ መድኅን ግጥም ውስጥ ተፈልቅቀው የወጡ ናቸው። አስገራሚ ምስጢር፣ አስገራሚ ቅኔ፣ ዘይገርም ካርታ። አባ ሚራዥ ተደነቁ። ይህን ምስጢር ነበር ለካ ከጀርባዬ ተሸክሜ የኖርኩት። ይህን ምስጢር ነበር ለካ፣ ይህን ቅኔ ነበር ለካ ሳልፈታው የኖርኩት። አሁንም ግን ቅኔውን ሙሉ በሙሉ አልፈታሁትም። ጅራቱን ነው ገና ያዝኩት። ዳጋ የተቀመጡበት ደሴት ነው። ከቤተ ክርስቲያኑ በስተ ምስራቅ ኮረብታው ላይ የተሠራውን ቤተልሔም ያውቁታል። ቁልቁለቱን ሲመላለሱበት የከረሙበት ቁልቁለት ነው። የእረኛ አደባባይ እየተባለ በድሮ ጊዜ የሚጠራው ደግሞ የዕቃ ቤቱ ጠባቂ የሚቀመጡበት የመጠበቂያ ቤት እየተባለ የሚጠራው ነው። በካርታው መሠረት እንግዲህ ከዚህ የመጠበቂያ ቤት ወይንም በድሮ ጊዜ የእረኛ አደባባይ ተብሎ ከሚጠራው ቤት በታች የገደል ሸለቆ አለ ማለት ነው። በሸለቆ ውስጥም አዳራሽ፣ በዚህ አዳራሽ ውስጥ ከሚገኙ መጻሕፍት ጋር 444 አይጠፋም ማለት ነው ሲሉ አሰቡ። 444 ምን እንደሆነ ባያውቁትም። በደረቀው ሌሊት ከበዓታቸው ወጥተው ሽቅብ ወደ ኮረብታው እየተጣደፉ ወጡ። ከዕቃ ቤቱ የግንብ አጥር በር አጠገብ ቆመው በበሩ ማጮለቂያ ወደ ውስጥ ተመለከቱ። የዕቃ ቤቱ ጠባቂ ከእረኛ አደባባዩ ቤት ውስጥ አይታዩም። ከኋላቸው የሰው እጅ ትከሻቸውን ሲነካቸው ተርበትብተው ዞር አሉ። የዕቃ ቤቱ ጠባቂው ናቸው። እየተከታተሏቸው ነበረ። የዕቃ ቤቱን ግቢ በር ከፍተው ወደ ውስጥ ይዘዋቸው ገቡ።
እንኳን ደስ አለህ ሚራዥ፣ እንኳን ደስ አለህ ዶክተር ሚራዥ፣ እንኳን ደስ አለህ
አሉ። የዕቃ ቤት ጠባቂው ወደ መጠበቂያ ቤቱ ይዟቸው እየገቡ።
ፈተናውን በብቃት አልፈሃል።
ሚራዥ ደነቀው። የዕቃ ቤቱ መጠበቂያ ቤት ውስጥ የሚንቦገቦጉት የመቅረዙ መብራቶች የወለሉን ቀይ ምንጣፍ አመድ አልባ ፍም አስመስለውታል። የዕቃ ቤቱ ጠባቂ ቀያዮቹን የወለሉን ምንጣፎች ገልጠው ወደ ግድግዳው ሲጠቀልሏቸው አቧራ ኮርሰው ወለል ላይ የተዘጋ የብረት መዝጊያ ብቅ አለ። አቧራውን ጠረግ ጠረግ አድርገው ከትንሽ የብረት ሳጥን ውስጥ ባወጡት ማጭድ የሚመስል ቁልፍ ሲከፍቱት የብረቱ መዝጊያ ተንሸራቶ ወደ ውስጥ ገባ። ከወለሉ ስር ያለው ዋሻ ጥቅጥቅ ባለ ጥልማሞት ጨለማ ተሞልቷል። ከብረት ሳጥን ውስጥ ያወጧቸውን አምስት አልቢን ማጭድ የሚመስሉ ቁልፎች ለሚራዥ ከሰጡት በኋላ
ፈተናውን በማለፍ እንኳን ደስ አለህ
አሉ። የዕቃ ቤቱ ጠባቂ ፈገግ ብለው።
ዶክተር ሚራዥ
አሉ ዕቃ ቤት ጠባቂው መነኩሴ ቀይ ቱታ አንጠልጥለው።
እስከ አሁን ቢጫውን የምንኩስና ልብስ ለምን እንዳለበስን ሳይገባህ አልቀረም። የልብሱን ክብር ዝቅ ለማድረግ ወይንም በአስኬማው ላይ ለመዘባበት አይደለም። አሁን ግን ይህንን ቀይ ቱታ መልበስ ይጠበቅብሃል። በእነዚህ ቁልፎች የሚያጋጥሙህን በሮች እየከፈትክ ቁልቁል ወደ ዋሻው ውረድ።
ወፍራም ጧፍ ከመቅረዙ ነበልባል አቀጣጥለው ሰጡት። ዶክተር ሚራዥ ያለ ግብሩ ለብሶ አባ ሲባልበት የከረመውን የምንኩስና ልብስ ሲያወልቅ አንዳች ሸክም ከላዩ ላይ ሲወርድ ታወቀው። የደፋውን ቆብ አውልቆ ለመነኩሴው ሲሰጣቸው የነጻነት እስትንፋስ እየተነፈሰ ነበረ። በጧፉ የብርሃን ወጋገን እየተመራ ጨለማ ወደ ነገሰበት ጥልቅ ዋሻ በሚያብረቀርቁት የብረት መረማመጃዎች ላይ በቀስታ እየተረማመደ ቁልቁል ወረደ። የዋሻው ውስጣዊ መግቢያ ቱቦ በሚያብረቀርቅ አልሙኒየም መሰል ንጣፍ ታቹም ላዩም የተለበጠ ነው። በረጅሙ አብረቅራቂ ቱቦ መሰል ዋሻ ውስጥ ጥቂት እንደተጓዘ በጥቁር ግዙፍ የብረት በር ቱቦ ተዘጋበት። በሩ ላይም ዴርቶጋዳ የሚል ጽሑፍ በወርቃማና ጥንታዊነትን በተላበሰ ቀለም ተቀርጾበታል። ወደ መጣበት ዞሮ ሲያይ የመጠበቂያው ቤት በር ወደ ላይ ተምዘግዝጎ ሲዘጋ ተመለከተው። ከመጠበቂያው ቤት ሆኖ ይሰማ የነበረው የቤተ ክርስቲያኑ ሰዓታትና የመነኮሳቱ ዜማ በቅጽበት ህልም ሲል የዋሻውን ውስጣዊ ክፍል የለበጠው አብረቅራቂ አልሙኒየም መሰል ንጣፍ ድምፅ ከውጭ ወደ ውስጥ እንደማያስተላልፍ ተረዳ። ከራሱ እስትንፋስና ፈጣን የልብ ምት በቀር የሚሰማው አንዳች ድምፅ የለም። በበሩ ሽንቁር ውስጥ ማጭድ የመሰሉትን አራት ቁልፎች እየከተተ ሞክሮ አምስተኛውን ቁልፍ ሽንቁሩ ውስጥ ሲጠመዝዝ የብረቱ መዝጊያ ከሁለት ተገምሶ ወደ ውስጥ ገባ። በሩን እንዳለፈ መልሶ ራሱ ተከረቸመ። ወደ ውስጥ እንደገባ ሰፊ በቀያይ ምንጣፎች ያሸበረቀ ሳሎን አገኘ። የፈጣሪ አለ አለ በሹክሹክታ። ላዩ በደንና በቁጥቋጦ ውድማ የመሰለ ደሴት ውስጡ ዘመናዊ እጆች ያረፉበት ከተማ ሆኖ ሲያገኘው እጅግ ተደመመ። ሳሎን ውስጥ ቆሞ ሲያማትር መሃል ላይ የቆመ ረጅም መቅረዝ ተመለከተ። የመቅረዙን ሻማዎች ሊለኩሳቸው ሲራመድ ሰፊው ዘመናዊ ሳሎን በብርሃን ተሞላ። ቀና ሲል ትላልቅ አምፖሎችን ተመለከተ። የኤሌክትሪክ መብራታቸው ቦገግ ሲል የዋሻ ውስጥ የጨለማ ግሳት ከመቅጽበት በነነ። ሰው አለ ሲል ጮኾ ዋሻውን ጠየቀ። ምላሽ አላገኘም። ሳሎን ውስጥ ከታች እስከ ላይ የተደረደሩ ግዙፍ ግዙፍ ጥንታዊ መጻሕፍት ተደርድረዋል። በገደል ሸለቆ አዳራሽ መጻሕፍት ጋር 444 አይጠፋም የሚለው ትዝ አለው። ነገር ግን 444 ምንድን ነው? ዘመናዊን ሳሎን በትንግርት መቃኘት ጀመረ። ቀያዮቹ ሶፋዎች በክቡ ጠረጴዛ ዙሪያ ይታያሉ። ከእሳት መሞቂያው ምድጃ በላይ ማሄር ሻላል ሃሽባዝ የሚለው ቃል በቀይ ነበልባላማ ቀለም ግድግዳው ላይ ተጽፏል። ከሳሎኑ ቀጥሎ ወዳለው በር ሄዶ ማጭድ የሚመስለውን ቁልፍ በሽንቁር ውስጥ ከቶ ሲያሽከረክረው ተበረገደ። ሌላ ጨለማ። ጭልጭል የሚለውን የጧፉን መብራት አስቀድሞ ወደ ውስጥ ገባ። ከየት እንደመጣ የማይታወቅ የኤሌክትሪክ ብርሃን ቦግ ሲል ለመቁጠር በሚያታክቱ ዘመናዊ ወንበሮች የተሞላ ሰፊ የስብሰባ አዳራሽ ውስጥ ራሱን ቆሞ አገኘው። ወደ አዳራሹ ወንበሮች መሃል ገባ። አዳራሹ ግድግዳ ዙሪያ የድምፅ ማጉያዎች ተተክለዋል። የአፄ ቴዎድሮስና የአፄ ምኒልክ ትላልቅ ስዕሎች ግድግዳው ላይ ተሰቅለዋል። ከድምፅ ማጉያዎች ውስጥ
ዶክተር ሚራዥ ወደ ዴርቶጋዳ እንኳን በደህና መጣ
የሚል ነጎድጓዳማ ድምፅ ሰማ። ከፍ ብሎ ወደ ተሠራው መድረክ ሲያይ በመድረኩ ላይና በመነጋገሪያው አትሮንስ ጥግ የቆመ ማንም የለም። ወደ መድረኩ ወጥቶ ጥቋቁር መጋረጃዎቹን ሲገልጥ ማንንም ሊያገኝ አልቻለም። ከመድረኩ ጀርባ ወዳየው በር ሄዶ ሲከፍት ቁልቁል የሚያወርድ አብረቅራቂ መረማመጃ ተመለከተ። የመጀመሪያውን መቃን ሲረግጥ ወደ ታች እንደ አሳንሰር ቁልቁል ይዞት እልም አለ። ጨለማ ወደ ዋጠው ሌላ ክፍል አስገብቶት ሲቆም የያዘው የጧፍ መብራት ጠፍቶ ነበር። በጨለማ ተውጦ የነበረው ክፍል በብርሃን ሲሞላ ከዘመናዊ የምድር ውስጥ ከተማ ጋር ተፋጠጠ። በሕልሙ የሚያየው እንጂ በዛ ድምፅ በማይሰማበት ደሴት ምድር ውስጥ ይህን የመሰለ ዘመናዊ ከተማ በውኑ የሚያይ አልመሰለውም። በውኑ እንዲሆን በልቡ ጸለየ። በእንቅልፍ ልቡ ከሆነም ከእንቅልፉ እንዳይነቃ ፈጣሪውን ተማጸነ።
ተዘጋግተው የነበሩት ሁሉም በሮች ተከፍተው ከየክፍሉ በወጡት ብዙ ሰዎች በመሃል የሚያልፈው ሰፊ የአስፓልት መንገድ ተጥለቀለቀ። ሁሉም በጭብጨባ ዋሻውን አደመቁት። ሁሉም ሰዎች አንድ አይነት ቀይ ቀሚስ ለብሰዋል። ሁሉም በአንድ ድምፅ ዴርቶጋዳ አሉ። ዶክተር ሚራዥ እንኳን በደህና መጣ። ድምፃቸው በዋሻ ውስጥ የገደል ማሚቶ ደጋግሞ አስተጋባ። ዴርቶጋዳ፣ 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 ዴርቶጋዳ። ጭብጨባው ጋብ ሲል አንድ በር ተከፍቶ ረጅም ጺም ያላቸው ሽማግሌ ወጥተው ወደ አደባባዩ አመሩ።
ወንድማችን ዶክተር ሚራዥን በደስታ ስለተቀበላችሁት እናመሰግናለን።
ድምፃቸው ይንቀጠቀጣል። ከደስታቸው ብዛት እንደ ሕፃን እየተፍለቀለቁ ነበረ። ሽማግሌው መነኩሴ አባ ጀንበሩ መሆናቸውን ለመለየት አፍታ አልፈጀበትም። አባ ጀንበሩ ከአደባባዩ ወርደው በቀዩ ቀሚስ ውስጥ ቦርሰስ ቦርሰስ እያሉ ወደ እርሱ ሲመጡ ከየክፍሉ ወጥተው የነበሩት ሰዎች ተመልሰው ገቡ። አንድ ሰው ግን ከመግባቱ በፊት እጁን አውለበለበለትና ወደ እርሱ መጥቶ አቀፈው። ዶክተር ዣንጊዳ ነበረ። ተጠመጠመበት።
ሚራዥ፣ እንደገና በመገናኘታችን ደስ ብሎኛል።
አባ ጀንበሩም አቅፈው ከሳሙት በኋላ ዶክተር ዣንጊዳ የምድር ውስጡን ምስጢራዊ ከተማ እንዲያስጎበኘው ነግረውት ወደ ቢሮአቸው ገቡ። ሚራዥ በዣንጊዳ ገለጻ እየተመራ የዋሻውን የምድር ውስጥ ከተማ መጎብኘት ጀመረ። ዴርቶጋዳ የትምህርትና ስልጠና ክፍል የሚል ጽሑፍ ወደ ተሰቀለበት በር ሲደርሱ በሩን ዶክተር ዣንጊዳ የኮድ ቁጥሮቹን ነካክቶ ከፈተው።
ይህ ክፍል
አለ ዶክተር ዣንጊዳ ማብራሪያውን ሲጀምር፣
ዴርቶጋዳ ትምህርትና ስልጠና የሚሰጥበት ክፍል ነው። በዚህ ክፍል ውስጥ በምህንድስና፣ በሕክምናና በሌሎች የትምህርት ዘርፎች ስልጠና የሚሰጥበት ነው። በውስጡ ባሉት ልዩ ልዩ የትምህርት ክፍሎች የሚሰለጥኑ ብዙ አባላት አሉ።
እየተዟዟሩ ሲያስጎበኘው ቆይቶ ሰፊውን ክፍል ለቀው ሲወጡ በሩ ተመልሶ በራሱ ተዘረጋ። ዴርቶጋዳ የጥናትና ምርምር ክፍል የሚል ጽሑፍ ወደ ተሰቀለበት ክፍል ገብተው ዘመናዊ ኮምፒውተሮችና ረቂቅ የምርምር መሳሪያዎች የታጨቁበትን ማዕከል አስጎበኘው። በልዩ ልዩ ምርምር ላይ የተጠመዱትን ተመራማሪዎችም በየክፍሉ እየወሰደ አስተዋወቀው። ከዚህ ክፍል ወጥተው የሕክምና ማዕከሉን ሲያስጎበኘው ደግሞ የበለጠ ተደመመ። አይቷቸው በማያውቅ የሕክምና መሳሪያዎች የተጨናነቀው ሆስፒታል ሲመለከት እጅግ ተገረመ። ውስጡ በነጭ ቀለም የተቀባው የሕክምና ማዕከል ሁሉም ነገር የተሟላለት ነው። ከቀላል እስከ ከባድ ቀዶ ጥገና የሚሰጥበትን የቀዶ ጥገና ክፍል እየተዘዋወረ ጎብኝቶ የሚቀጥለውን በጉጉት ለማየት ወጣ። የመረጃና ደህንነት ክፍል መምሪያ ውስጥ ሲገቡ
ኮሎኔል ፍስሐ የዴርቶጋዳ የመረጃና ደህንነት ክፍል መምሪያ ኃላፊ
በማለት ሽበት ጣል ጣል ያደረገባቸው ቆፍጣና ሰውዬ እጁን ጠበቅ አድርገው ጨበጡት።
እንኳን ደህና መጣ ዶክተር ሚራዥ።
ሰውየውን ከዚህ ቀደም አይቷቸው ያውቃል። አስታወሳቸው። አሜሪካ ውስጥ እያለ በሎስ አንጀለስ የፓስፊክ ውቅያኖስ ዳርቻ ጊታሩን የሰጡት ሰውዬ ናቸው።
ኮሎኔል ፍስሐ ይባላሉ። የሚሳኤል ሳይንቲስት ሲሆኑ አሜሪካ ውስጥ የጀመሩትን የረጅም ርቀት ተምዘግዛጊ ሚሳኤል ፎርሙላ ጠረጴዛው ላይ ጥለው የመጡ አገር ወዳድ ኢትዮጵያዊ ናቸው። ኢትዮጵያ በሚለው ቅጽል ስማቸው ብትጠራቸውም ቅር አይላቸውም። እንዳንተና እንደ ሌሎቹ ብዙ ሳይንቲስቶች በኢንጂነር ሻጊዝ ተመልምለው የተላኩ ናቸው። ይህ ሁሉ የሆነው በሻጊዝ ነው። ገና እዛ የሚሰራ ጉዳይ ስላለ እንጂ በመጨረሻው ሰዓት እሱም ይመጣል።
በአድናቆት ራሱን ነቅንቆ እንደገና ጨበጣቸው።
ይህ ሁሉ ገና ጅማሮ ነው
ብለው ፈገግ አሉ ኮሎኔል ፍስሐ። ክፍሉ ግዙፍ በሆኑ ኮምፒውተሮች የተሞላ ነው። ትላልቅ ስክሪኖች ላይ በዓለም ዙሪያ የሚደረጉ እንቅስቃሴዎች ምስል ብልጭ ድርግም ይላል። ከወደ ውስጥ አንድ ሌላ ግርማቸው የሚባል ወጣት መጥቶ ተዋወቀው። ወደሚቀጥለው ክፍል ሲገቡ ሙሉ በሙሉ ሽበት የወረራቸው ፊታቸው ግን ወጣት የሚመስል ሰውዬ ከወንበራቸው ተነስተው
ጄኔራል አጥናፉ ታዬ፣ የዴርቶጋዳ መከላከያ ጉዳይ ዋና ኃላፊ
ብለው ራሳቸውን አስተዋወቁት። በእጃቸው ቀጥሎ ወደሚታየው በር አመለክቷቸው። በሩ ሳይነኩት ተከፈተ። ዥው ያለው ሰፊ ክፍል አረንጓዴ የሥልጠና ልብስ በለበሱ ወታደር መሰል ወጣቶች ተሞልቷል። ዴርቶጋዳ የምህንድስና ማዕከል ወደሚለው ክፍል ሲገቡ ጌራ የሚባል ወጣት ቱታ እንደለበሰ ወጥቶ ሚራዥን ተዋወቀው። ቱታው በግሪስና በሞተር ዘይት ተጨማልቋል። ፊቱ ላይም ጥቋቁር የተፈነጣጠቁ ቀለሞች አርፈዋል። የብሎን መፍቻ በያዘበት እጁ ፊቱን ሞዥቆ ፈገግ ካለ በኋላ ዶክተር ሚራዥ፣ ስለተቀላቀልከን ልትደሰት ይገባል። ሁሉን ነገር የምትወደው ይመስለኛል። እርግጠኛ ነኝ ለዚህ ተልእኮ በመመረጥ ሳትደሰት አትቀርም። ሚራዥ ይህን ወጣት ለማስታወስ ጊዜ አልወሰደበትም። አባይ ማዶ የሎሬት ጸጋዬ ገብረ መድኅንን ግጥም በቃሉ ያነበነበለትና ገጣሚ ነኝ ያለው ወጣት ነው። በፈገግታ ተግባቡ።
ኢንጂነር ጌራ ይባላል። የዴርቶጋዳ የምህንድስና ክፍል አባል ነው
ሲል ለሚራዥ አስተዋወቀው። ዶክተር ዣንጊዳ
በዚህ የምህንድስና ማዕከል ውስጥ ከብዙ ኢንጂነሮች ጋር በመሆን ዴር 33 በመባል የሚጠሩ በራሪ ማሽኖችን የሠራ ባለብሩህ አእምሮ ወጣት ነው። ኢንጂነር ጌራ የአሜሪካ የጦር ኃይል አባል ነበረ። ምርጥ አብራሪም ጭምር። ከልዩ ልዩ የዓለማችን ሀገራት የምርመራ ተቋማት ውስጥ የሚሰሩ ኢትዮጵያውያን ሳይንቲስቶችን ዴር 33 በምትሰኘውና በዴርቶጋዳ ኢንጂነሮች ጥምረት በተሰራችው በራሪ ማሽን በማምጣት ከፍተኛ አስተዋጽኦ ያደረገ ፓይለት ነው።
እንግዲያውስ ዴር 33ን በቅድሚያ ላስጎብኛችሁ አለ ኢንጂነር ጌራ። ዴር 33 ሲል ቀጠለ ገለጻውን። ዴር 33 እንግዲህ ይቺ የምታዩት አውሮፕላን ናት። ይቺ ማሽን በኮምፒውተር የሚታዘዙ ሆነው ወደ ውስጥ ወደ ውጭ የሚወጡና የሚገቡ ክንፎች ያሏት አውሮፕላን ናት። ክንፎቿ ወደ ውስጥ ሲገቡ የመኪና ቅርጽ ስለምትይዝ እንደ ሌሎች መኪናዎችን በምድር ላይ ማሽከርከርና በከተሞች አውራ ጎዳኖች እንደ ልብ መጓዝ ትችላለች። የዚህች ማሽን የመሽከርከሪያ ጎማዎች ወደ ውስጥ ሲገቡ ሙሉ አካሏ በአልሙኒየም ንጣፍ በቅጽበት ስለሚሸፈን ከአየር ወደ ውሃ ገብታ በውሃ ውስጥ መጓዝና ሰርጓጅ መርከብ መሆን ትችላለች። ስለዚህ ይቺ ማሽን አውሮፕላን፣ መኪናና ሰርጓጅ መርከብ ናት ማለት ነው። ዲዛይኗን ያወጣት የናሳው ኢትዮጵያዊ ሳይንቲስት ኢንጂነር ሻጊዝ እጅጉ ነው። አሁን የያዘችው ቅርጽ እንድትይዝ ግን የዴርቶጋዳ ኢንጂነሮች ሌት ተቀን ሰርተዋል። ዴር 33 አውሮፕላን በየትኛውም ሀገር ራዳር ውስጥ የማያስገባ ቅብ ስለተቀባች ወደ የትኛውም ሀገር በመብረር ከዴርቶጋዳ ጋር ግንኙነት ያላቸውን ሳይንቲስቶች ለማምጣት ረድታናለች።
ብሎም የትልቁን መጋዘን በር ከፍቶ ዴር 33ን የሚመስሉ ሌሎች መለስተኛ አውሮፕላኖች አሳያቸው።
በዚህ በር አለ ኢንጂነር ጌራ ወደ በሩ እየተራመደ፣
በዚህ በር ነው እነዚህ ሰርጓጅ መርከቦች የሚወጡ የሚገቡት። ከባህር ዳር ከተማ በተሰራውና በሌላ ሰው ስም በተከፈተው ጋራዥ በኩል የሚገቡ ብረታ ብረቶች፣ የምግብና ሌሎች የዴርቶጋዳ ቁሳቁሶች የሚመላለሱት በእነዚህ በጣና ውስጥ ለውስጥ በሚጋዙ አነስተኛ ሰርጓጅ መርከቦች ነው።
ማንኛውም ወደዚህ ዋሻ የሚገባና የሚወጣ የዴርቶጋዳ ቁሳቁስም ሆነ ሰው በእነዚህ አነስተኛ መርከቦች አማካይነት ነው። አውሮፕላኖች ከቆሙበት መጋዘን ፊት ለፊት ያለውን ሰፊ አውቶማቲክ በር እያመለከተው አብራራለት። ድምፅ አልባ ጄኔሬተሮች የተተከሉበትና ሰፊውን ቤተ መጻሕፍት ጨምሮ ልዩ ልዩ የዴርቶጋዳ ክፍሎችን ካስጎበኘው በኋላ መልሶ ወደ አባ ጀንበሩ ቢሮ ሲወስደው ሚራጅ እጅግ ተገርሞ ነበር። ከትልቁ ጠረጴዛ ኋላ ትልቅ ወንበር ላይ የተቀመጡት ሽማግሌው አባ ጀንበሩ አጫ በረዶ የሚመስል ጢማቸውን ያፍተለተሉ ከፊት ለፊት ካለው ምቹ ወንበር ላይ እንዲቀመጥ ጋበዙት።
ግራ የተጋባህ ትመስላለህ
አሉት። ከትንሽ ጸጥታ በኋላ ዶክተር ዣንጊዳ ወደ ስራው ተመልሶ ነበረ። አዎን አለ ዶክተር ሚራዥ።
ግራ ቢገባህ አልደነቅም። ብዙ አዲስ ምልምሎችም ግራ ስለሚጋቡ ነው። ይህን የመሰለ ዘመናዊ የምርምር ማዕከል ከዚህ ኋላ ቀር አገር ውስጥ ማን ይጠብቃል? ለዚያውም በዚህ አልባሌ ደሴት።
በረጅሙ ተነፈሱና ቀጠሉ።
በኢትዮጵያ አቆጣጠር 1933 ዓመተ ምህረት በዚህ ወቅት የጣሊያ ወራሪ ጦር በኢትዮጵያና በእንግሊዝ ጥምር ጦር ከኢትዮጵያ ተባረረ። የኢትዮጵያ ጦር ወደ አፍሪካ ሲዘምት ግን አፍሪካን በሙሉ መቆጣጠር እንደሚችል እርግጠኛ ነበር። ስለዚህ ከ40 ዓመት ዝግጅት በኋላ ኢትዮጵያን ዋና የቅኝ ግዛቱ ማዕከል ለማድረግ ጓዙን ጠቅልሎ መጣ።
ዘመናዊው ጠረጴዛ ላይ ያለውን ኮምፒውተር ቁልፎች ሲጫኑ የኢጣሊያ ጦር ሲገባ የሚያሳዩ ፎቶዎች ግድግዳው ላይ ካለው ትልቅ ስክሪን ላይ መታየት ጀመሩ።
ኢጣሊያ በምስራቅ አፍሪካ ውስጥ ጦርነት ስትጀምር 325,000 ወታደሮች ነበሯት። ከእነዚህ ውስጥ 200,000 ያህል ወታደሮቿ አፍሪካውያን ባንዳዎች ነበሩ።
ስክሪኑ ላይ የጣሊያንን ጦር ወታደሮች የሚያሳዩትን ፎቶግራፎች ቀና ብሎ ተመለከተ። ጥቋቁር ወታደሮች ከነጭ ወታደሮች ጋር ነፍጥ ይዘው ሲጓዙ የሚያመለክቱ ፎቶግራፎችን ትኩረት ሰጥቶ አያቸው። አባ ጀንበሩ ቀጠሉ።
የኢጣሊያ መንግስት አገራችንን ሲወር ከንጉሱ ስደት በኋላ አንዳንዱ በቁጭት ጫካ ገብቶ በአርበኝነት ተዋጋ። አንዳንዱ ከጣሊያን ጦር ጋር ተቀላቅሎ ሀገሩን በዘበዘ። ባንዳዎች የጣሊያን ጦር እየመሩ አርበኞችን እያሳደዱ አገራቸውን አጥንቷ እስኪቀር አስጋጧት። ይህን ለማየት ችያለሁ። እኔ በዚያን ወቅት ጫካ አልገባሁም፣ አካኪ ዘራፍም አላልኩም። ዝም ብዬ የጣሊያንን ጦር ተቀላቀልኩ፣ ተላላኪያቸውም ሆንኩ። ታማኝነትን ለማግኘት ጊዜ አልወሰደብኝም። ወዲያው በሜዲትራኒያን ባህር ላይ የመርከብ ትምህርት ሊያስተምሩኝ ወደ ጣሊያን ወሰዱኝ። መርከብ መንዳት ተማርኩ። ካፒቴን ሆኜ ወደ ኢትዮጵያ ተመለስኩ።
የካፒቴንነት ማዕረግ ሲሰጡ የተነሱትን ፎቶግራፍ ስክሪኑ ላይ ተመለከተ።
ወራሪው የኢጣሊያ ጦር ከሰሜን ኢትዮጵያ ወደ መሃል አገር በሚያደርገው ግስጋሴ የሰሜን ምዕራብ አካባቢዎችን በተለይም ጎጃምንና ጎንደርን ሙሉ በሙሉ ለመቆጣጠር ያመቸው ዘንድ የማዘዣ ጣቢያውን ጎርጎራ ላይ አደረገ። በጣና ሐይቅ ሰሜናዊ ዳርቻ መቀመጫውን ጎርጎራ ያደረገበትን ምስጢር ብዙ ሰዎች አያውቁም። ጎርጎራ ሆኖ ጎጃም ውስጥና ባህር ዳር አካባቢዎች ወደሚገኙ ጦር ሰፈሮች ስንቅና ትጥቅ ለማጓጓዝ በርካታ ጀልባዎችን በጣና ሐይቅ ላይ አሰማርቶ ይንቀሳቀስ ነበር። እኔንም የአንድ ትልቅ ጀልባ ካፒቴን አድርጎ ሾመኝ። ይህ ጀልባ በጣና ሐይቅ ላይ ይንሳፈፉ ከነበሩበት ጀልባዎች ሁሉ ግዙፉ ነበር። ጀልባ ከማለት ይልቅ መርከብ ብንለው ሳይሻል አይቀርም። በእርግጥም ይህ መርከብ የመጣው በ1932 ዓመተ ምህረት ነበር። በጣና ሐይቅ ላይ የቆየውም ለጥቂት ጊዜያት ነው። በዛ ወቅት ሳኒኮላ፣ ሳን ጆርጅና ሳንታ ማሪያ ከሚባሉት ጀልባዎች ሁሉ ግዙፍ የነበረው መርከብ እኔ ነዳው የነበረው ይህ መርከብ ነበር።
በ1932 ዓመተ ምህረት አካባቢ በጣና ሐይቅ ላይ ይታዩ የነበሩት ጀልባዎች ፎቶግራፎች ስክሪኑ ላይ ብቅ ብቅ አሉ። አባ ጀንበሩ ይነዱት ከነበረው መርከብ ላይ ከሁለት ሌላ ሀበሾች ጋር ቆመው የተነሱት ፎቶግራፍም ስክሪኑን ሞላው።
እነዚህ ከእኔ ጋር ቆመው የምታያቸው ሰዎች አንዱ አለቃ አያሌው ነው፣ አባ ዲዲሞስ። ሁለተኛውንም ታውቃቸዋለህ፣ አባ ፊናስ ናቸው። በ1933 ዓመተ ምህረት የጣሊያን ጦር ከኢትዮጵያ ተባሮ በሚወጣበት ወቅት ብዙ ጉድ ተከስቷል። የጣሊያን ጦር ለወታደራዊ አገልግሎት ሲጠቀምባቸው የነበሩትን ሁሉንም ጀልባዎች ተባሮ ሲወጣ ጎርጎራ ወደብ አጠገብ በሚገኘውና ከፍተኛ ጥልቀት ባለው የሐይቁ ክፍል በአንጋራ ደሴት አስጥሟቸው ሄደ። እንዲያውም ጣሊያን ከኢትዮጵያ ከወጣ በኋላ ኢትዮጵያ ውስጥ የቀረው ጣሊያናዊ ቤተሰብ ዋና አንቀሳቃሽ የነበረ ቦስኪ የሚባል ጣሊያናዊ በ1940 ዓመተ ምህረት ሳን ጆርጅ፣ ሳንታ ማሪያና ሳኒኮላ የሚባሉትን ጀልባዎች ከተቀበሩበት የአንጋራ ደሴት አውጥቶ ናቢጋ ጣና የሚባል ድርጅት አቋቁሞ ነበር። በኋላ የጀልባዎቹ ስምም ተቀየረ። ሳንታ ማሪያ ሊማሊሞ፣ ሳኒኮላ አንድነት፣ ሳን ጆርጅ ደግሞ ታጠቅ በሚል ስም ተቀየሩ። ይህንን ታሪክ ማንኛውም የአካባቢው ሰው ያውቀዋል። የቡስኬን ማንነት ግን ማንም አያውቅም። ለምን ናቢጋ ጣና የሚባል ድርጅት እንደከፈተም ለማንም ግልጽ አልነበረም። በ1967 ወታደራዊ የደርግ አስተዳደር ስልጣን ሲይዝ ናቢጋ ጣና ከቡስኪ እጅ ወጣ። ቡስኪ መንቀሳቀስ ሲያቅተው ሁሉን ነገር ትቶ ሸሸ። የቡስኪ ዓላማ ግን በጣና ሐይቅ ላይ የትራንስፖርት አገልግሎትን ለማስፋፋት አልነበረም። ኢትዮጵያ የቀረው የጣሊያን ቤተሰብ ኢትዮጵያ ከጣሊያን የተሻለ ኑሮ የተመቸች አገር በመሆኗ እንዳልሆነም ግልጽ ነው። የቡስኪ ቤተሰብ ለረጅም ዓመታት ሲገዳደልበት የኖረ ሌላ ከፍተኛ ምስጢር አለ።
ከወንበራቸው ተነስተው ስክሪኑን የሞላውንና እርሳቸው ያንቀሳቅሱት የነበረውን መርከብ ፎቶግራፍ በብዕራቸው መታ መታ አድርገው ተመልሰው ተቀመጡ።
ጣሊያን በ1933 ዓመተ ምህረት ተባሮ ሲወጣ በጥድፊያ ካሰጠማቸውና በኋላ ቡስኬ የተባለው ጣሊያናዊ በ1940 ዓመተ ምህረት ከአንጋራ ደሴት አጠገብ አውጥቷቸው እስካሁን በጣና ሐይቅ ላይ አገልግሎት ከሚሰጡት ጀልባዎች ሌላ እኔ ነዳው የነበረው መርከብ እስካሁን የት እንደደረሰ አልታወቀም። ይህ መርከብ የት እንደደረሰ ታውቃለህ?
ተነስተው ተንጎራደዱና መልሰው ተቀመጡ።
ይህ መርከብ የሰጠመው እዚሁ ጣና ሐይቅ ውስጥ ነው። እዚሁ በአሁኑ ወቅት ብቸኛው በሕይወት ያለው ምስክር እኔ ብቻ ነኝ። በጣና ሐይቅ ውስጥ ደብዛው ስለጠፋው መርከብ ከእኔ በቀር የሚያውቅ አንድም ኢትዮጵያዊ የለም።
አሁንም ተነስተው ተንቆራጠጡ።
በከባድ ጥንቃቄና በጥልቀት የሰጠመው ይህ መርከብ 59 በርሜል የጠገራ ብር፣ 38 በርሜል ወርቅና በ diamond የተሞሉ የብረት ሳጥኖችን ተሞልቶ ነበር። ከዚህም በላይ በሌሎች ምን እንደያዙ ባላወቅኳቸው የብረት ሳጥኖች ተሞልቶ ነበር የሰጠመው። ይህ ሁሉ ሀብት የተቃረመው በጎንደር ቤተ መንግሥታት ስር በሚገኙ የገንዘብ ማጠራቀሚያ ገደሎችና በመላ ኢትዮጵያ ገንዘባቸውንና ወርቃቸውን በምድር ውስጥ የመቅበር ልማድ ካላቸው ኢትዮጵያውያን የተዘረፈ ነው። የእኛው የራሳችን ውድ ሀብት። ይህ መርከብ በድቅድቅ ጨለማ በጣና ሐይቅ ጠልቆ በተቆፈረ አዘቅት ውስጥ ሲቀበር ከቀባሪዎቹ መካከል እኔ አያሌውና ፊናስ ነበርንበት። በዚህ መርከብ ውስጥ እንሰራ ስለነበር መርከቡ ከሰጠመ በኋላ የጣሊያን ጀነራሎች ካርታውን በደንብ አንስተው አይኖቻችንን በጥቁር ጨርቅ ተሸፍነን በሌላ አነስተኛ ጀልባ ተጫነን። መሳሪያ ተወድሮብን ወደ ዳጋ እስጢፋኖስ ደሴት ካመጡን በኋላ በዚሁ ደሴት በሚገኝ አንድ ትልቅ ዋርካ ስር ከሌሎች 24 ጣሊያናውያን ወታደሮች ጋር በጥይት ናዳ አርከፈከፉብን። ጣሊያናውያን ወታደሮችን ጨምሮ ሌሎች የመርከቡ ዕቃ አውራጅና ጫኝ ኢትዮጵያውያንም ተረሸኑ። እኔ ባቴ ላይ በጥይት ቆስዬ ወደቅኩ። ከ6 በላይ ሰዎች ከላይ ላይ ተነባብረውብኝ ሲወድቁ እኔ አስክሬኖች በታች በደም ተጨማልቄ የሚሆነውን ማየት ጀመርኩ። እኛን የረሸኑን የጣሊያን ጀነራሎች ደግሞ እርስ በእርስ ተፋጠጡ። መርከቡን ያሰመጡበትን ቦታ የሚጠቅመውን ካርታ ሽሚያ እርስ በእርስ መታኮስ ጀመሩ። ካርታውን የያዘው ጀነራል እኔ ላይ ከወዳደቁት አስክሬኖች በላይ ተመቶ ወደቀ። እንደምንም እጄን ከኪሱ ስሰድ ካርታውን አገኘሁት። በደንብ በተጨማለቀ እጄ ከወደቅኩበት መሬት ጥግ ካለ ድንጋይ ስር ተስቤ ቀበርኩት። ጀነራሎች ተገዳድለው ሲያልቁ በመጨረሻ የቀረው ጀነራል የሁሉንም ጀነራሎች ኪስ መፈተሽ ጀመረ። ካርታውን ግን ሊያገኘው አልቻለም። እብድ ሆነ። የወዳደቁትን ወታደሮች ኪስ ሁሉ እየፈተሸ አድሮ ሌሊት ሲነጋበት የእኛን አይኖች አስረው በመጡበት ሞተር ጀልባ ሄደ። ይህ ጀነራል በኋላ ወደ ኢጣሊያ ተጉዞ ከተመለሰ በኋላ ቤተሰቦቹን ይዞ ኢትዮጵያ ውስጥ መኖር ጀመረ። ስሙን ቡስኪ ብሎ ቀይሮ በ1940 ዓመተ ምህረት ናቢጋ ጣና የሚባል ድርጅት ሲከፍት ማንም የቀድሞ የኢጣሊያ ጀነራል መሆኑን አላወቀም።
እሺ፣ ካርታው የት ደረሰ? ሚራዥ በተመስጦ ሲያደምጣቸው ከቆየ በኋላ ለመጀመሪያ ጊዜ ጥያቄ አነሳ።
ካርታውን አሸሸሁት። ከእኔ ጋር ተረሽነው የነበሩት አያሌውና ፊናስ ቆስለው በሕይወት አገኘኋቸው። እኔ ግን ባቴን ጨርፎኝ ካለፈ ጥይት በቀር የጠነከረ ቁስለት አልነበረብኝም። ልብስ እየቀደድኩ ቁስላቸውን ካሰርኩላቸው በኋላ የገዳሙ መነኮሳት ወታደሮችን በመቅበር እንዲተባበሩን ወደ ገዳሙ ወርጄ ተማጸንኳቸው። በዛ ወቅት በነበሩ መነኮሳት አሁን ድረስ ለታሪክ መዘክርነት ቆሞ ባለው በዛ ወቅት የጣሊያን ጀልባዎች በጣና ሐይቅ ላይ ሲተላለፉ ምልክት እንዲሆን በተተከለው የመብራት ማማ አቅራቢያ በዚሁ ደሴት ላይ ከሰሩት ወደብ አካባቢ ጥልቅ ጉድጓድ ተቆፍሮ ጣሊያናውያኑ ወታደሮችና የሞቱት ኢትዮጵያውያን ወዛደሮችም ተቀበሩ። እኛም በገዳሙ ውስጥ ከሰነበትም በኋላ ወደ ባህር ዳር ከተማ ሄድን። በዛ ወቅት ንጉሥ ወደ አገራቸው ተመልሰው ስለነበር ወደ የቤተሰቦቻችን ስንመለስ አያሌው እኔና ፊንሐስ በባንዳነት ተከሰን ወደ ወህኒ ተወረወርን። በ1955 ዓመተ ምህረት ሦስታችንም ከእስር ቤት አመለጥን። ፊንሐስ ወደ ሰሜን ተራራ ሸሸ። ቤተ እስራኤላዊው ስለነበር በሰሜን ተራራ በአንጥረኝነቱ ከተሰማሩ ዘመዶቹ ጋር ተጎራብቶ ትዳር መሰረተ። አያሌውና እኔ በባህር ዳር ከተማ አቅራቢያ በምትገኝ መንደር ውስጥ መኖር ጀመርን። እኔ በ1959 አንተ ከተወለድክ 3 ዓመት ገደማ ሲሆን እንደገና የንጉሥ ወታደሮች ስላሳደዱኝ ወደዚሁ ወደ ዳጋ እስጢፋኖስ ገዳም አንተን ይዤ ሸሸሁ። በኋላም ፊንሐስ ሲጳራ የምትባል ሕፃን ልጁን ይዞ ወደዚሁ ገዳም መጣ። እዚህ ገዳም ሴቶች ስለማይገቡ አንተና እሷ ወዳደጋችሁበት ለእንጦንስ የሴቶች ገዳም አስረከብናችሁ።
የሥጋ አባትህ ነኝ እያሉኝ ነው ሲል አቋረጣቸው ዶክተር ሚራዥ።
አዎ አባትህ ነኝ። እናትህ እኔ ያለሁበትን እንድትናገር ስትደበደብ አረፈች። ገደሏት።
ለምን እስካሁን አባቴ እንደሆኑ አልነገሩኝም?
ጊዜውን እየጠበቅኩ ነበር። በኋላ ከዳጋ ወደ ክብራን ገዳም ልነግርህና ይህንንም ምስጢር ላካፍልህ ስመጣ ከገዳሙ ጠፍተህ መሄድህን ሰማሁ። ፍለጋዬም ከንቱ ሆነ። ይኸው ከስንት ዓመት በኋላ ታሪክ መልሶ አገናኘን።
የሲጳራ አባትስ አባ ፊናስ ነበሩ እንዴ?
እርሳቸው ነበሩ
አሉና አባ ጀንበሩ ስለሰጠመው መርከብ የጀመሩለትን ወግ ቀጠሉለት።
የእኛን ወደዚህ ገዳም መምጣት ተከትሎ አለቃ አያሌውም መጣ። ካርታው በእኔ እጅ እንደሚገኝ ነገርኳቸውና በአንድ ነገር ተስማማን። የሰጠመውን መርከብ አውጥተን በውስጡ ያለውን ሀብት እኩል ለመካፈል። ይህንን ለማድረግ ግን አቅማችንም ዘመኑም አይፈቅድም ነበር። ምክንያቱም መርከቡ ከሐይቁ ወለል በታች በከፍተኛ ጥልቀት ተቆፍሮ ነበር የተቀበረው። ይህን መርከብ ለማውጣት ምንም አይነት አቅም አልነበረንም። በኋላ ሦስታችንም ይህንን ዋሻ መቆፈር ጀመርን። ዋሻውን መቆፈር ስንጀምር ዓላማችን ለራሳችን መደበቂያነት ለመጠቀም ነበር። በኋላ የአገሪቷን ውድ ሀብቶችና የብርሃና መጻሕፍቶች ከጥፋት መከላከያ ሆኖ አገለገለ። እኔም በዚህ ወቅት በገዳም ውስጥ በማነባቸው መጻሕፍት እየተለወጥኩ መጣሁ። ራእዬን ከግለሰብነት ወደ ሀገራዊነት ቀየርኩት። ራሴን ብቻ ለማበልጸግ ቀን ተሌት የሰጠመውን መርከብ ስመኝ ነበር። በኋላ ሁሉንም ነገር አእምሮ ውስጥ ሲቀያየር ታወቀኝ። ወደ ጣሊያን ለመርከብ ነዳጅነት ስልጠና ልወሰድ በሄድኩበት ወቅት ያየሁት የአውሮፓ ስልጣኔ አስቀናኝ። የተዘረጉት የባቡር ሐዲዶች፣ ዩኒቨርሲቲዎችና ሌሎች ብልጽግናዎች በሀገሬም እንዲኖሩ ተመኘሁ። እያወቅህ ስትመጣ በድንቁርና የታወረ ዓይንህ ሲገለጥልህ የበለጠ መበዝበዝህ ይሰማሃል። መብትህን ካላወቅህ መጨቆንህ አይገባህም። ስለዚህ ይህንን ዋሻ ወደ ትልቅ ህቡዕ የምርምርና መንግስታት ሲለዋወጡ የማይለዋወጥ ለሀገሪቷ ህቡዕ መሠረት የሚሆን ምስጢራዊ ድርጅት የማድረግ ራዕይ በውስጤ ተጠነሰሰ። ሀገሪቷን
ከብዝበዛና ኋላ ቀርነት ማላቀቅ የሚቻለው የሳይንስና ቴክኖሎጂ እውቀት በራሷ ልጆች አእምሮ ውስጥ ገብቶ ማዕድኖቿና ውድ የመሬት ውስጥ ሀብቶቿ በራሷ ልጆች በልጽጎ በቅጽበት የምታድግበትን መንገድ ስናፈላልግ መሆኑ ገባኝ። ኢትዮጵያን ለኢትዮጵያውያን ማድረግ የሚቻለው ትክክለኛ የቴክኖሎጂ እውቀትና ትክክለኛ የቴክኖሎጂ መሳሪያ በራሷ ልጆች እጅ ሲገባ መሆኑን ተረዳው። ምክንያቱም እኔ በብዙ ቢሊዮን ዶላር የሚቆጠር ሀብት ይዞ የሰጠመ መርከብ ካርታ ፍለጋ ስንቀራፈፍ የኖርኩበት ምክንያት ትክክለኛውን የቴክኖሎጂ መሳሪያና እውቀት ስላልነበረኝ ነው። የኢትዮጵያም ችግር ከዚህ ጋር ተመሳሳይ ነው። ስለዚህ በዚህ ደሴት ውስጥ የኢትዮጵያን የቴክኖሎጂ መሠረት መጣል ተመኘው። ይህንን ራዕይ የተጋራኝ ሰው አለቃ አያሌው ብቻ ነበር። አያሌው እዚህ ገዳም ውስጥ አባ ዲዲሞስ ይባል ነበር። አባ ዲዲሞስ ብዙ ለውጦችን ለማምጣት ስልጣን ይፈልግ ነበር። የጣሊያን ባንዳዎች ከጨፈጨፋቸው ከአቡነ ጴጥሮስ ጋር ቅርርቦች ነበረው። የጠበቀ ጓደኝነትም ነበራቸው። በሀገሪቷ ውስጥ ለውጥ ለማምጣት ቢችሉም ጳጳስ ባይችሉ ኤጲስ ቆጶስ አድርገው ሊሾሙት እንዳቀዱም በገነተ ልዑል ጉድጓድ ቤት ውስጥ ከመታሰራቸው ቀደም ብለው ነግረውት ነበር። አቡነ ጴጥሮስም ነገሮችን ፊት ለፊት የመጋፈጥ ባህሪያቸውን እንዲተው በየቀኑ አባ ዲዲሞስ ይወተውታቸው ነበር። ነገር ግን አልሆነም። አቡነ ጴጥሮስ በባንዶች የጣሊያን አሽከሮች በጥይት ተደብድበው ሞቱ። ከዚህ ጊዜ ጀምሮ አባ ዲዲሞስ ባህሪው ተለዋወጠብኝ። የሰጠመውን መርከብ ካርታ ወደ አንድ ትልቅ የብራና መጽሐፍ ገጽ ላይ ገልብጠነው ነበር። ጣሊያኖች የሰሩት ካርታ የወረቀት ስለነበር በቀላሉ ስለሚበላሽ ያንኑ ካርታ ወደ ብራናው መጽሐፍ ገጽ ላይ እንድንገለብጠው የወተወተኝ ራሱ አባ ዲዲሞስ ነው። አለቃ አያሌው ተከተለኝ
ብለው ከቢሮአቸው ወጥተው የብራና መጽሐፍት ወደ ተከማቹበት አዳራሽ ይዘውት ገቡ።
ይታይሃል
አሉት ወደ አንድ ግዙፍ የብራና መጽሐፍ እያመለከቱት። የወደቀ ትልቅ ሳንቃ እንጂ መጽሐፍ አልመሰለውም ነበረ። በሕይወቱ ይህን የሚያህል ግዙፍ መጽሐፍ አይቶ አያውቅም። ዶክተር ሚራዥ
ይህ መጽሐፍ 6 ሜትር ቁመትና 4 ሜትር ስፋት ያለው የምድራችን ግዙፍ መጽሐፍ ነው። ካርታውን በቀይ ቀለም የሳልነው በዚህ መጽሐፍ ገጽ ላይ ነበር።
የመጽሐፉን ሽፋን ሳንቃ መሰሉን ገበታ ለሁለት ጫፍና ጫፍ ይዘው ገለጡት። ግዙፉን የብራና መጽሐፍ በውስጡ የተጻፉት ቃላት የግዕዝ ቃላት ይምሰሉ እንጂ አንዱ ቃል ሊገባው አልቻለም። አባ ጀንበሩ ጥቂት ሲጨነቅ ከተመለከቱት በኋላ
ልጄ ሚራጅ፣ መጽሐፉን ለማንበብ አትጨነቅ፣ አይገባህም። መጽሐፉን አልተጠቀምነውም እንጂ በብዙ ሳይንሳዊ ግኝቶች የተሞላ መሆኑን አስጠንቼ ደርሼበታለሁ። በጥንታዊ የሳይንስ ግኝቶች የተሞላ ነው። የተጻፈው በግዕዝ ቋንቋ ቢሆንም ቃላቱ ምልዋጥ በሚባል ስልት የተጻፉ ናቸው።
የእጅ መዳፍ የምታህል
ሌላ ትንሽ የብራና መጽሐፍ ከተከመሩት መጽሐፍት መካከል መዘው አሳዩት።
ይህች ትንሽ መጽሐፍ የዚህ ግዙፍ መጽሐፍ መፍቻ ናት። ጠላት ይህንን ግዙፍ መጽሐፍ ሰርቆ ቢሄድ ይህንን መፍቻ ካልያዘ መጽሐፉን አንብቦ ሊረዳ አይችልም። አባቶቻችን ጠንካሮች ነበሩ። እኛ ግን አየህ፣ ይህ ሕልም ወይም ልብ ወለድ አይደለም፣ እውነተኛ ታሪክ ነው። ይህ መጽሐፍ የያዘውን ምስጢር ለመፍታት ብዙ ጥናት ይጠይቃል። በራሳችን ስነ ልቦናዊ እምነት ስለሌለን የእኛን ነገሮች የመመርመር ዝግጅቱ የለንም። ይህ ዋናው ዓላማችን መጽሐፉን አንብቦ መረዳት አይደለም።
ሚራዥ ለብዙ ደቂቃዎች ትላልቆቹን ገጾች እየገለበጠ 403ኛው ገጽ ላይ ደረሰ። ከ403ኛው ገጽ ቀጥሎ የመጣው ገጽ ግን 405ኛው ገጽ ነው። 404ኛው ገጽ የለም። ቀና ብሎ ተመለከታቸው። አባ ጀንበሩ ፈገግ አሉ። የውሸት ፈገግታ። አባ ዲዲሞስ 404ኛውን ገጽ 444 ብለው አሳስተው እንደጻፉት ያውቃል። 404ኛው ገጽ የት ገባ? አለ ዶክተር ሚራዥ።
404ኛው ገጽ የት እንደገባ አታውቅም?
አሉት መልሰው አባ ጀንበሩ። እኔ?
አዎ አንተ። አባ ዲዲሞስ በልጅነትህ ጀርባህ ላይ የነቀሱትን ንቅሳት እስካሁን አላየኸውም? ከሎሬት ጸጋዬ ገብረ መድኅን ግጥም ውስጥ ሰቆቃወ ጴጥሮስ የሚለውን በብራና ላይ የጻፉትን ሎሬቱ በግጥሙ ውስጥ እንዲያስገባ የተወሰኑ ምስጢራዊ ቃላት የሰጡት አባ ዲዲሞስ ናቸው። በ1961 ዓመተ ምህረት በግጥሙ ውስጥ ያሰፈሯቸው ምስጢራዊ ቃላት ወደ ቁጥር ለውጠው ከአንተ ጀርባ ላይ በንቅሳት አስቀመጧቸው። በቶ ፊደል ቅርጽ በተሠራው መስቀል የሰጠመውን መርከብ ምስጢርም አስቀምጠውበታል። ሰቆቃወ ጴጥሮስ በሚለው የጸጋዬ ግጥም ውስጥ ብዙ ምስጢራዊ ቃላትን ከማስቀመጣቸው በፊት በዚህ ግዙፍ መጽሐፍ ገጽ ላይ ያሰፈርነውን ካርታ ይዘው ጠፉ። የመጽሐፉን ገጽ ገንጥለው። እንደ ነገርኩ በዚህ ወቅት የነካቸውን እንጃ። ሁሉን ነገር ከእኔና ከአባ ፊናስ መደበቅ ጀምረው ነበር። ምናልባት ተጠራጥረውን ይሆናል። በእርግጥ አባ ፊንሐስን እኔም አላምነውም። ሁልጊዜም ስለ ሀገር ማሰብ አይፈልግም። ኢትዮጵያ የሚለው ቃል ያንገሸግሸው ነበር።
በአዳራሹ ውስጥ ተንጎራደዱ። አባ ጀንበሩ።
አባ ፊንሐስ በዚህ ገዳም ውስጥ የተቀመጠበት ምስጢር የሰጠመውን መርከብ ካርታ በእጁ ለማስገባት ብቻ ነበር። አባ ዲዲሞስ ወይንም አለቃ አያሌው በዚህ ግዙፍ መጽሐፍ ውስጥ ካርታው የተሳለበትን 444ኛውን ገጽ ገንጥሎ ይዞ ሲያመልጥ እኔና አባ ፊናስ ተከታተልነው። በዚህ ጊዜ አባ ፊናስ የአያሌውን ቤትና ባለቤቱን አቃጥሎ ተስፋ ቆርጦ ፍለጋውን ሲያቆም፣ እኔ ግን እስከ ቦንጋ ተከታትዬ አያሌውን ያዝኩት። 404ኛውን ገጽ ግን እጁ ላይ አላገኘውም ነበር። በቶ ቅርጽ የተሠራውን ባለጉጥ መስቀልና ሰቆቃወ ጴጥሮስ የሚለውን
የሎሬት ጸጋዬ ገብረ መድኅንን ግጥም በግብ ግብ ቀምቼው ተመለሱ። በኋላ ላይ አያሌው በልጁ መገደሉን ሰማሁ። አባ ፊንሐስም ተመለሰ። ሁሉን ነገር ከፊንሐስ ደብቄ በዚህ ደሴት ውስጥ የዋሻውን ቁፋሮና ሕልሜን ሳስፋፋ ኖርኩ። በኋላ ደግሞ የባለ ጉጡን ግማደ መስቀል ከአንተ ጀርባ ላይ በንቅሳት ተስሎ ሳይ በቶ ቅርጽ የተሠራውን መስቀል ለአንተ አሰርኩልህ።
ንግግራቸውን አቋርጠው ጠልቀው ተመለከቱት። ግራ ተጋባ ሚራዥ።
አየህ ልጄ ሚራዥ፣ ነገሩን ለማሳጠር ያህል ፊንሐስ ከእኔ ጋር ይሠራ ነበር። በ1978 ዓመተ ምህረት አካባቢ በሴቶች ገዳም ትኖር የነበረችውን ልጁን ይዞ የደረሰበት ጠፋ። ወደ ጎርጎራ ሄዶበት የነበረው የገዳሙ ጀልባም ጎርጎራ ወደብ ከመገኘቱ በቀር ፊንሐስ የት እንደገባ አላውቅም። እኔ ግን ከዛ ጊዜ ጀምሮ በዚህ ዋሻ ውስጥ ደፋ ቀና ማለቴን አላቆምኩም። ከዛ ጊዜ ወዲህ በዚህ ዋሻ ውስጥ ብዙ ለውጦች ታይተዋል። ዋሻውን ተዘዋውረህ እንደጎበኘኸው እጅግ ዘመናዊ የምርምር ማዕከል ለመሆን ችሏል። ይህም የሆነው በውጭ ሀገር ያሉ እንደ ኢንጂነር ሻጊዝ ያሉ ኢትዮጵያውያን ሳይንቲስቶች በገንዘብም በእውቀትም አብረው መስራት ከጀመሩ ወዲህ ነው። በረቀቀ ዘዴ ዴቶ ጓዳ የሚመለመልላቸው እነዚህ ሳይንቲስቶች ወደዚህ ዋሻ ጓዛቸውን ጠቅልለው ከመምጣታቸው በፊት ሀብታቸውንና እውቀታቸውን ለዚህ ህቡዕ ድርጅት አውለውታል። ከእነዚህም መሃል የናሳው ሳይንቲስት ኢንጂነር ሻጊዝ እንደሆነ አውቀሃል መቼም። እሱ ነው የምንፈልጋቸውን ሳይንቲስቶች አንተ ከመጣህበት መንገድ በተለየ መልኩ ወደዚህ ድርጅት መጥተው ስራቸውን እንዲሰሩ ያደረገልን።
በጥልቀት ተመለከቱት። ከኔ የሚጠበቀው ምንድን ነው? አለ ዶክተር ሚራዥ።
ሁለት ነገር ይጠበቅብሃል። አንዱ ቀሪ ሕይወትህን በዚህ ድርጅት ውስጥ በማገልገል አገርህን ከጥፋት ማዳን ነው። በዚህ ሰዓት ዓለም አቀፍ ማፊያዎች ከማይጠረቁት የመንግሥት ባለሥልጣናት ጋር በመሻረክ ሀገርህን እየበዘበዟት ነው።
አንገታቸውን ደፍተው ከተከዙ በኋላ
ማሄር ሻለል አሽባዝ
ብለው ቀና አሉ።
ምርኮ ፈጠነ፣ ብዝበዛ ቸኮለ። ኢትዮጵያ ተስፋ በቆረጡ ወጣቶችና ሕዝቦች ተሞልታለች። የብዙ ኢትዮጵያውያን መንፈስ ተሰብሯል። የድህነቱ ምንጭ ምን እንደሆነ ሁላችንም እናውቀው ይሆናል። እሱን ለመድፈን ግን አንድ ልብ የለንም። መንፈሳችን ተሰባብሯል። ስለዚህም በአሰቃቂ ሁኔታ እየተበዘበዝን ነው። ራሳችንን ለብዝበዛ ያጋለጥነው እኛው ራሳችን ነን። የጋራ ራዕይ ሊኖረን ይገባል።
ለዚህ ዓላማ ሌላው ከኔ የሚጠበቀው ነገር ምንድን ነው? አለ ዶክተር ሚራዥ።
የሰጠመውን መርከብ የምናወጣበትን ቁልፍ ስጠን።
ምን?
በቶ ቅርጽ የተሠራውን ግማደ መስቀል መልስልኝ።
እሱ መስቀል ቁልፍ ነበር እንዴ?
እስካሁን ይዘው ስትኖር አላወክም ነበር?
መስቀሉን እኮ። አፉን ከፍቶ ቀረ። የሞቀ ትንፋሹን በረጅሙ ለቀቀው።
መስቀሉን ስጠኝ፣ ግማደ መስቀሉን መልስልኝ።
የሰጠመው መርከብ ሀብት ለሀገር ያስፈልጋታል። ተመልከት አሉት። እስክሪኑ ላይ የተደነቀረውን የኢትዮጵያን ካርታ። ካርታው ይታይሃል? ይህ ካርታ የወደፊቷ ኢትዮጵያን የሚያመለክት ነው። እኔ አሁን ዕድሜ 98 ዓመት ደርሷል። የሰጠመው መርከብ ሀብት ወጥቶ ለግሌ የሚፈይድልኝ አንዳች ነገር የለም። ለእኔ አሁን የሚያስፈልገኝ 3 ክንድ የከፈን ጨርቅ ብቻ ነው። የምቀበርበትን መቃብር ቆፍሬ ዕለተ ሞቴን እየተጠባበቅኩ ነው። ከሰጠመው መርከብ ሀብት 74 ሳንቲም ለግሌ ለመውሰድ የምመኝበት ወቅት ላይ አይደለሁም ያለሁት። ካርታውን ይኸውማ፣ የዚህችን አገር ትክክለኛ ብልጽግና የምትመኝ ከሆነ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የተዘረጉ የባቡር ሐዲዶች ከሁሉም በፊት እንዲኖራት ማለም አለብህ። ከተሞችንና መንደሮችን የሚያገናኙ የባቡር ሐዲዶች ከተዘረጉባት የህብረተሰብ የንግድና ማኅበራዊ እንቅስቃሴ ይፋጠናል። ትክክለኛ አንድነት አገሪቷ የሚኖራትም በእነዚህ ሐዲዶች ላይ እንደ ጥይት የሚወነጨፉ ባቡሮች ህብረተሰቡን በፍጥነት ሲያቀራርቡት ነው። ባቡሮቹ የሚተነፍሱት የተለያየ ክልል አየር የአንድነት እስትንፋስ ይሆናል። መንገድ ብዙዎችን ያገናኛል። ጉንዳኖች ተያይዘው በሚሰሩት መንገድ ታላቅ ወንዝ ይሻገራሉ። ጉንዳኖች ተያይዘው አባይን ሲሻገሩ አይቻለሁ። እኛም ተያይዘን በምንሰራው መንገድ ወደ ስልጣኔ እንሸጋገራለን። የኢትዮጵያን እውናዊ አንድነት ከቃል የምናሸጋግረው ሕዝቡን በኢኮኖሚና በብዙ ማኅበራዊ መስተጋብሮች ስናስተሳስረው ነው። መንገድ የኢትዮጵያ አንድነት ደም ስር ይሆናል። ኢትዮጵያን አንድ ማድረግና ወደ ታላቅ ስልጣኔ ማምጠቅ የሚቻለው ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በተዘረጉ የባቡር ሐዲዶች ላይ እንደ ጥይት በሚወነጨፉ ባቡሮች ሲኖሩ ነው። በዛ አንድ ሰው ከደቡብ ጫፍ ተነስቶ ከሰሜኑ ጫፍ ለመድረስ የሚያባክነው ጊዜና ብዙ ገንዘብም አይኖርም። ሁሉም ነገር ይፋጠናል። በሀገሪቷ ጠረፋማ አካባቢ ስትሰራ ውለህ ዋና ከተማዋ ውስጥ ካሉ ቤተሰቦች ሄደህ ማደር ትችላለህ። የትም ቦታ ለሥራ ብትመደብ አታቅማማም። ምክንያቱም የፈለግከውን ጭነህ ቤትህ በቡሌት ባቡር ለመመለስ ጊዜ ስለማይጨርስብህ። የኢትዮጵያ መሪዎች ራሳቸውን ወንበሩ ላይ ለማቆየት ለፖለቲካ፣ ለስብሰባ፣ ለፕሮፓጋንዳ መንዣ፣ ለካድሬ ኮፍያ እንኳ የሚያወጡት ገንዘብ በአገሪቷ ሙሉ የባቡር ሐዲዶችን ለመዘርጋት ቢያውሉት እስካሁን ሀገሪቷ በድህነት አትማቀቅም ነበር። ይህን ማድረግ ግን አይፈልጉም። ለግል ብልጽግና የሚራኮቱ ቅጥረኞች በመሆናቸው። መንገዶች ከበዙም መንግስትም ለመገልበጥ የሚሞክር ማንኛውም ኃይል በቀላሉ ሊሳካለት ስለሚችል መሪዎቻችን እነማንም ይሁኑ እነማን፣ እኛ በግላችን በየትኛውም ጊዜ በየትኛውም ፈተና ውስጥ ሆነን አገራችንን መገንባት አለብን። እስከ መቼ ጥሩ መሪ እንጠብቃለን? ለሀገር ብልጽግና የምትቆረቆር ከሆነ ይህን ዓላማ ትደግፋለህ። የሰጠመው መርከብ ሀብት ደግሞ ከነገርኩ በላይ ማድረግ የሚችል ሀብት ነው። የባቡር ሐዲዱን ለመዘርጋት በቂ ኢንጂነሮች አሉን። የመንገድ ተቋራጭ ድርጅት እናቀርብና እንዲያውም አንተን በባለ ሀብት ሽፋን ከመንግሥት ጋር አደራድረን የባቡሩን ሐዲድ በሰጠመው መርከብ ሀብት ለሀገራችን እንዘረጋላታለን። የባቡር ሐዲዱም የሀገራችን አንድነትና ሕልውና ደም መዘዋወሪያ የደም ስር ይሆናል። እስኪ በከተሞች ውስጥ የምድር ውስጥ የኤሌክትሪክ ባቡሮች ሲወነጨፉ፣ በምድር ላይ ደግሞ አገር አቋራጭ ተወንጫፊ ባቡሮች በባቡር ሐዲዶች ላይ በተቦረቦሩና በተበሱ ተራሮች ውስጥ እያቆራረጡ ሽውልም ሲሉ የሚመጣው ብልጽግና አስበው። ይታይ ያን የሚኖረው መፈቃቀር፣ ይታይ እስኪ ያኔ የሚፈጠረው መቀራረብ፣ ይታይ የተሰባበረው የኢትዮጵያ አንድነት መንፈስ ሲጠገን። ይህ ነውና የአንድነት። አለበለዚያ ዝም ብሎ ኢትዮጵያ ኢትዮጵያ ማለት የውሸት ይመስላል። የእኛው ትውልድ ሰራሁት የሚለውና ለእናት አገሩ የፍቅር መግለጫ ስጦታ እንዲሆን የባቡሩን ሐዲድ በዚህ ትውልድ ስም ልንገነባለት ይገባል። ቃል በተግባር ሲታይ የጋራ ሕልሙም እውን ሲሆን ያኔ ተለያይ ብትለው እንኳ የሚለያይ ሕዝብ አይኖርም። እንዲያውም ኢትዮጵያዊነት ወደ አፍሪካዊነት እየተለወጠ ኢትዮጵያ ላይ የተለኮሰው ችቦ ከጽንፍ እስከ አጽናፍ እየበራ ይመጣል። አፍሪካም ታብባለች። ለዚህ ነው ቁልፉን ስጠኝ የምልህ። ባለጉጡን ግማደ መስቀል ዕድሜ ልኬን ስፋለም የኖርኩለትን ምስጢር መፍቻ ስጠኝ፣ ስጠኝ ልጄ።
መስቀሉን እኮ ሚራጅ አቀረቀረ። በዓይኑም ባሞላ መጥፋቱን ሊያረዳቸው አልደፈረም። ዝም ብሎ መስቀል መስሎኝ ለሲጳራ አስሬላት ያኔ እና አባ ፊናስ ይዘዋት ሲሄዱ ይዘውት ወይኔ ተንተባተበ። በድንጋጤ ቱግ አሉ አባ ጀንበሩ። ተንደርድረው በጥፊ ድርግም አደረጉት። አባ ፊናስ ሲጳራን ይዘው የሸሹበት ምክንያት ገና ዛሬ ተገለጠላቸው። ከሲጳራ አንገት ላይ በቶ ቅርጽ የተሠራውን ባለጉጥ መስቀል በማየታቸው ይዘዋት እንደኮበለሉ ተረዱ። በንዴት ጦፉ። መናገር እንኳን አልቻሉም። ከንፈራቸው ተንቀጠቀጠ። ሚራጅ ለአንድ ሳምንት ያክል በባዶነት ስሜት ነፍዞ ሰነበተ። በኋላ ግን ሕይወቱን በሙሉ ከኢትዮጵያውያን ወገኖቹ ጋር ተባብሮ የባቡሩን ሐዲድ ለመስራት ዴርቶጋዳ የሚል ፕሮጀክት ነደፈ። በዚህ ፕሮጀክት መሠረት በጥቂት ዓመታት ውስጥ ኢትዮጵያን በባቡር ሐዲድ ለማገናኘት የሚያስፈልጉ ግብዓቶችን ዘረዘረ። እያንዳንዱን ኢትዮጵያዊ በገቢ ማሰባሰቢያ ፕሮግራሞች ላይ በማሳተፍ ይህም ፕሮጀክት የህብረተሰቡ ራዕይ ለማድረግ የሚከተለውን ዕቅድ ነድፎ ሲጨርስ ከዘቀጠበት ባዶነት ነቃ። ለፕሮጀክቱ መሳካትም ቆርጦ ተነሳ። ኩላሊቱን ከመሸጥ ጀምሮ የማይሞክረው ጥረት እንደማይኖርም ወስኗል። የኢትዮጵያ ሕዝብ በራሱ ጥረት አገሩን የሚገነባበት ብቸኛው ዕድል መቃረቡን አወቀ። ይዘገይ ይሆናል እንጂ የማይሳካ ሕልም የለም ሲል ሕልሙን እንደሚሆን አረጋገጠ። በዓይነ ሕሊናው በኢትዮጵያ ተራራዎችና ሸለቆዎች እያቋረጡ እንደ ጥይት የሚወነጨፉ ባቡሮች ታዩት።
በኋላ ደግሞ አባ ጀንበሩ መልሰው አጽናኑት።
የሰው ልጅ ትልቁ ሀብቱ ጭንቅላቱ ነው። የምድራችን ትልቁ ሀብትም ጭንቅላት ነው። ስለዚህ አሁን ወዳለን ነገር ፊታችንን እናዞር። ከሰጠመው መርከብ ሀብት ይልቅ የአንተ ጭንቅላት ለሀገርህና ለወገን ይጠቅማል። ስሜታዊ ሆኜ ነገሩን አከረርኩት እንጂ። ስለዚህ ይህችን አገር በእውቀት አገልግላት
አሉት።
ይልቅ በዚህ ወቅት የምናከናውነው አንድ ታላቅ ተልእኮ ስላለ በዛ ላይ በመሳተፍ እርዳን። ከነገ ወዲያ ወደ አሜሪካ ትጓዛለህ።
ሚራዥም ኢትዮጵያን ለሚጠቅም ማንኛውም ተልእኮ ራሱን ከመስጠት ወደ ኋላ እንደማይል ገለጸላቸው። በታኅሳስ ወር መገባደጃ በኢትዮጵያ አቆጣጠር 1998 ዓመተ ምህረት አንድ ሌሊት ሚራዥና ጃንጊዳ ኢንጂነር ጌራ በሚያበራት ዴር 33 ልዩ ድምፅ አልባ አውሮፕላን ለልዩ ተልእኮ ከዳጋ ደሴት የምድር ውስጥ ዋሻ በጣና ሐይቅ ውስጥ ለውስጥ ወጥተው ወደ አሜሪካ በረሩ። ዴር 33 ጣና ውስጥ ሰርጓጅ መርከብ፣ አየር ላይ ልዩ አውሮፕላን፣ አሜሪካ ውስጥ የቤት አውቶሞቢል ሆና ለልዩ ተልእኮ ተሰማራች።